የፕሮግራማችን ተከታታዮች፣ ወደ ዝግጅታችን እንኳን በደህና መጣችሁ። ይህ ጤናን በዘዴ የተሰኘው ሳምንታዊ የሆነው ዝግጅታችን ነው። ለዛሬ አዲስ ፕሮግራም ይዤላችሁ መጥቻለሁ። የዛሬው ፕሮግራማችን የሚያተኩረው በርዕሱ ላይ እንደምትመለከቱት የአካባቢ አየር መበከልና ኦቲዝም ይዛመዳሉ የሚል ጥያቄ ነው። ቀጥሎ ደግሞ ዝምድናቸውንስ ማቋረጥ የሚቻለው እንዴት ነው የሚለውን ነው የምንወያየው። እንግዲህ ለዛሬ ይህንን ርዕስ የመረጥኩበት ምክንያት በዘመናችን የአካባቢ አየር መበከልና ይህን ተከትሎ የሚደርሰው የተለያየ ጉዳት በጣም አሳሳቢ እየሆነ የመጣ ነው። በተጨማሪም ደግሞ ኦቲዝም የህፃናትን አእምሮ ዘገምተኝነት የሚያስከትለው ይህ በጣም አስቸጋሪ የሆነ በመላው ዓለም ወላጆችን አሳሳቢ እያደረገ ብዙ ህፃናትን ሰለባ እያደረገ ነው ያለው። በተለይም በማደግ ላይ ያሉ ሀገሮች ላይ በጣም እየተበራከተ ይገኛል። ስለዚህ ለዛሬ እዚህ ላይ ማተኮር የፈለኩበት ምክንያት ችግሩ በጣም አሳሳቢ እየሆነ ነው። ነገር ግን ማሻሻል የሚቻልበት ነገር ስላለ እሱንም አብሮ ለመነጋገር እና ይህንን ለመወያየት ነው የዛሬ ዝግጅታችንን በዚህ ላይ ለማተኮር የፈለኩት። የምንነጋገርባቸው ነጥቦች መጀመሪያ የአካባቢ አየር መበከል ምንድን ነው የሚለው እናያለን። ቀጥለን ደግሞ ይህንን አየርስ የምንተነፍሰውን አየር የሚበክለው ምንድን ነው፣ ምንጩስ ከየት ነው የሚለው እንመለከታለን። ቀጥለን ደግሞ ኦቲዝም እና የአካባቢ አየር መበከል የሚገናኙት እንዴት ነው የሚለው እናያለን። ይህንን ዝምድና እንዴት ነው ማቋረጥ የምንችለው የሚለውን እንመለከታለን። በመጨረሻም የአካባቢን አየር የምንተነፍሰው ሁላችንም ነን። ሁሉም ህፃናት ያንን አየር ይተነፍሳሉ። ግን ሁሉም ህፃናት ደግሞ የአእምሮ መዝገም ችግር የለበትም። ለምንድን ነው አንዳንዱ ይህ ችግር የሚገጥመው አንዳንዱ ደግሞ ይህ ችግር የማይገጥመው የሚለውን ጥያቄ ትጠይቁ ይሆናል። ለዛም የምንለው ነገር ይኖራል። በድጋሚ ስለምታዳምጡን በጣም እናመሰግናለን። እንግዲህ ፕሮግራማችን ጠቃሚ ነው፣ ተከታተሉ። የአካባቢ አየር መበከል ምንን ያመለክታል፣ ምንድን ነው የሚለውን እንወያይ። እንግዲህ የአካባቢ አየር መበከል የምንተነፍሰው አየር በተለያዩ ውጤቶች ሲበከል እና የምንተነፍሰውን አየር ለጤናችን ጎጂ እንዲሆን የሚያደርጉ በአይን የማይታዩ ነገሮች ሲቀላቀሉበት ነው። እንግዲህ በርካታ የሆኑ በጥናት የተደገፉ መረጃዎች እንደሚያሳዩት የአካባቢ አየር መበከል ለህፃናት ብቻ ሳይሆን ለሁላችንም የጤና ችግር ያመጣሉ። ይህ የጤና ችግር በምስሉ ላይ እንደምትመለከቱት የልብ ህመም፣ የሳምባና የመተንፈሻ ችግር፣ በተደጋጋሚ የመታፈን ችግር ማምጣት፣ መሃን የመሆን ችግር፣ ካንሰር፣ በጭንቅላት ውስጥ ደም መፍሰስ እንደሚያስከትል በርካታ የሆኑ በጥናት የተደገፉ መረጃዎች ያሳያሉ። ስለዚህ የአካባቢ አየር መበከል ለሁላችንም የጤና ችግርን ያመጣል። በተለይም ደግሞ ለዛሬ በርዕሱ ላይ የተጠቀሰውና ለዛሬ ላተኩርበት ያቀድኩት የህፃናት አእምሮን ዘገምተኝነት የሚያስከትለው አንዱ የሆነው ኦቲዝም የተባለው ችግር ጋር ግንኙነት አላቸው። ይህም በጥናት የተደገፈ መረጃ ነው ማካፍላችሁ። ስለዚህ የአካባቢ አየር መበከል በተለያዩ ውጤቶች የምንተነፍሰው አየር ሲበከል ነው። እነዚህ ውጤቶች ከምንድን ነው የሚመነጩት? እነዚህ የአካባቢን አየር የሚበክሉ ውጤቶች ከተለያየ ቦታ ነው የሚመነጩት። የመጀመሪያው በነዳጅ የሚሽከረከሩ ተሽከርካሪዎች፣ መኪና፣ እንዲሁም ሌሎች በነዳጅ የሚጠቀሙ ተሽከርካሪዎች ከሚያወጡት ጭስ በምስሉ እንደምትመለከቱት የአካባቢን አየር የሚበክሉ ውጤቶች ይቀላቀላሉ። እነዚህ ውጤቶች በአይን የማይታዩ ናቸው። ነገር ግን በምንተነፍሰው አየር ተቀላቅለው ወደ ውስጥ ወደ ሳንባችንና ወደ ሰውነታችን የሚገቡ ናቸው። እንዲሁም ደግሞ የተለያዩ ፋብሪካዎች የተለያየ የፋብሪካ ውጤትን ሲሰሩ አላስፈላጊ ውጤቶችንም አብረው ያመርታሉ ማለት ነው። እነዚህ ውጤቶች ወደ አየር ይቀላቀሉና የምንተነፍሰውን አየር ይበክላሉ ማለት ነው። ሌላው ከሲጋራ ጭስ የሚፈጠሩ ውጤቶች የምንተነፍሰውን አየር ይበክላሉ። በተጨማሪም ቤት ውስጥ የምንጠቀምባቸው ከከሰል ከምናነደው እንጨት የሚወጣው ጭስ፣ በተጨማሪም ከእንጨት የሚወጣ ጭስ ለምሳሌ ለእርሻ ተብሎ ጫካ ይቃጠላል። ያ ጭስ የአካባቢን አየር ይበክላል፣ የምንተነፍሰውን አየር ይበክላል። እንዲሁም ደግሞ የሰደድ እሳት የሚያስከትለው እሳት የአካባቢን አየር ይበክላል ማለት ነው። የአካባቢን አየር የሚበክሉ ውጤቶች እነማን ናቸው የሚለውን እንመለከታለን። አካባቢን አየር የሚበክሉ ከ9 እስከ 12 የሚደርሱ ጎጂ ውጤቶች ወደምንተነፍሰው አየር ይቀላቀላሉ። ይህ አሁንም የምነግራችሁ በጥናትና በምርምር ላይ የተደገፈ መረጃ ነው ማካፍላችሁ። በዛሬው ዕለት የማካፍላችሁ አምስቱን በተደጋጋሚ የአካባቢን አየር የሚበክሉ ውጤቶችን ነው። በአማርኛ ትርጉማቸው በአማርኛ አይደለም፣ እነዚህ እንደሆኑ የሚበክሉት እንድታውቁ ነው። የመጀመሪያው particulate matter የሚባለው ነው። Particulate matter ሁለት መጠን ያላቸው ጎጂ ውጤቶች ከነዳጅ ከሚሰሩ ተሽከርካሪዎች ከሚያወጡት ጭስ ጋር ተቀላቅለው ወደ አካባቢ አየር የሚለቀቁ የአካባቢን አየር የሚበክሉ ውጤቶች ናቸው። ሁለተኛው nitrogen dioxide የሚባል ነው። ይህም ከተሽከርካሪዎችና ከፋብሪካ ውጤቶች ወደ አየር የሚቀላቀል ጎጂ ውጤት ነው ማለት ነው። ሌላው ኦዞን የሚባለው ነው። ኦዞን እንግዲህ ሁለት አይነት ነው። አንደኛው ኦዞን ላይ የሚገኝ ኦዞን ከጎጂ የፀሐይ ብርሃን የሚከላከልልን ኦዞን ነው። ሌላው ኦዞን መሬት አካባቢ የሚፈጠር ኦዞን ነው። ይህ ኦዞን ከመኪና፣ ከፋብሪካ፣ ከሲጋራ ጭስ እንዲሁም ደግሞ እኛ ከምናነደው ከእንጨት፣ ከከሰል ከሚወጣው ጭስ ውጤት ጋር እየተቀላቀለ አዲስ የሆነ ውጤት ይፈጥርና ወደምንተነፍሰው አየር ጎጂ ነገር ይቀላቅላል። ይህም አንዱ ነው ማለት ነው። ሌላው poly aromatic hydrocarbon የሚባሉት ከሲጋራ ጭስ የሚገኙ ውጤቶች ናቸው። እነዚህ ሲጋራ ጭስ የሚፈጥራቸው የአካባቢን አየር የሚበክሉ ናቸው። ሌላው lead እና carbon monoxide ናቸው። እነዚህ lead አሁን እንኳን በርካታ አገሮች እየተዉት ነው። ነዳጅ፣ ለተሽከርካሪ የሚሆነው ነዳጅ lead ያለበት ነበረ በድሮ ጊዜ። አሁን በርካታ ሀገሮች ጎጂ መሆኑን ተገንዝበው እያስቀሩት ነው። Carbon monoxide ደግሞ እንዲሁ ከተሽከርካሪ ጭስ፣ ከምናነደው ከሰል፣ ከእንጨት የሚገኝ ነው። ይህም አየር ላይ ይቀላቀልና የምንተነፍሰውን አየር ጎጂ እንዲሆን ያደርጋል ማለት ነው። እንግዲህ በጥቅሉ እነዚህ ውጤቶች ናቸው በተደጋጋሚ ከመኪና፣ ከሲጋራ፣ ከፋብሪካ፣ ከተለያዩ ውጤቶች ሆነው የምንተነፍሰውን አየር የሚበክሉና ለጤንነታችንን ለበሽታ የሚያጋልጡ እንዲሁም ደግሞ የአእምሮ ዝግመትን በህፃናት ላይ የሚያስከትሉ ኦቲዝም የተባለውንና ሌሎችም የተለያዩ የአእምሮ ዝግመት አይነቶችን የሚያስከትሉ እነዚህ ናቸው ማለት ነው። ኦቲዝም የሚባለው የህፃናት የአእምሮ ዝግመት ችግርና የአካባቢ አየር መበከል ምን ያገናኛቸዋል የሚለውን እንመለከታለን። እንግዲህ ቀደም ብዬ እንደነገርኳችሁ ይህ ችግር በመላው ዓለም እየተበራከተ ይገኛል። በተለይም በማደግ ላይ ባሉ ሀገሮች ህፃናትን ሰለባ እያደረገ የሚገኝ ችግር ነው። እንግዲህ የችግሩ ዋና መንስኤ ሙሉ በሙሉ ባይታወቅም የተለያዩ ሁኔታዎች ለዚህ ችግር እንደሚያጋልጡ ይታመናል። የመጀመሪያው የእናትና የአባት እድሜ ነው። ከ40 ዓመት በላይ የሆናት እናት ወይም አባት እንደዚህ አይነት ችግር ያለው ልጅ ሊኖራቸው እንደሚችል፣ እናትየዋ እንደዚህ አይነት እርግዝና ሊኖራት እንደሚችል መረጃዎች ያሳያሉ። በተጨማሪም ደግሞ የአካባቢ ሁኔታ፣ የአካባቢ ሁኔታ ስንል የአካባቢ አየር ብቻ ሳይሆን እርጉዟ የምትኖርበት አካባቢ፣ የምትመገበው ምግብ እንዲሁም ደግሞ የተለያዩ ሁኔታዎች ለዚህ ችግር ሊያጋልጡ ይችላሉ። ከዛ መሀል እርጉዟ የምትተነፍሰው አየር በተለያዩ ነገሮች መበከል ይሆናል ማለት ነው። በተጨማሪም ደግሞ በቤተሰብ እንዲህ አይነት ችግር በቤተሰብ ጄኔቲክ በሚባል ሁኔታ ሊወራረስ የሚችል እንደሆነ ይነገራል። እንግዲህ ለዛሬ ትኩረታችን የአካባቢ አየር መበከል ለዚህ ችግር እንዴት እንደሚያጋልጥ ነው የምንመለከተው። ለዚህ ችግር የሚጋለጡት እንግዲህ እርጉዞችና እድሜያቸው ከ2 እስከ 3 ዓመት ያሉ ህፃናት ናቸው። ይህ ደግሞ ያለ ምክንያት አይደለም። እርጉዞች ለዚህ ችግር የሚጋለጡበት ወቅት በጣም የተወሰነ ወቅት ነው። ለምሳሌ እርጉዞች ከመጀመሪያው የእርግዝና ሳምንታቸው እስከ 12ኛው ሳምንት ባለው ጊዜ ለዚህ ችግር ሰለባ የመሆን እድሉ ከፍ ያለ እንደሆነ በርካታ ማስረጃዎች ያሳያሉ። በተጨማሪም ደግሞ ከ13ኛው እስከ 26ኛው ሳምንት ባለው የእርግዝና ወቅት ጽንሱ ለዚህ ችግር የተጋለጠ ሊሆን እንደሚችል በርካታ ማስረጃዎች ያሳያሉ። ይህ ያለ ምክንያት አይደለም። እንግዲህ የጽንሱ የተለያየ የሰውነት ክፍል መሰራት የሚጀምረው ገና እርግዝናው እንደተጀመረ ነው። መጀመሪያ መሰራት የሚጀምረው ክፍል አንዱ የጽንሱ አንጎል ነው። አንጎልና የአእምሮ ህዋሳት መሰራት ይጀምራሉ። ስለዚህ የአእምሮ እና የአንጎል ህዋሳት መሰራት የሚጀምሩት ከመጀመሪያው የእርግዝና ወቅት ጀምሮ እስከ 12ኛው ሳምንት የመጀመሪያው ክፍል የሚሰራበት ጊዜ ነው። ስለዚህ የአንጎል ህዋሳት፣ የአእምሮ ህዋሳት የሚሰሩበት፣ አንጎል የሚዘጋጅበት፣ እንደ አካል የሚደራጅበት ጊዜ ስለሆነ በዚህ ጊዜ እናትየዋ ለተበከለ አየር ስትጋለጥ ይህ የተበከለ አየር ውስጥ ያሉ እነዛ ቅድም የነገርኳችሁ ጎጂ ውጤቶች እናትየዋ ህፃኑን ከጎጂ ነገር የምትከላከልባቸውን ሁሉ አልፈው ጽንሱ ጋር በመድረስ የጽንሱን የአንጎልና የአእምሮ እድገትና ጉልብትና ሊያስተጓጉሉ ይችላሉ ማለት ነው። ይህ በጣም ወሳኝ ወቅት በመሆኑ የጽንሱ አንጎልና የአእምሮ እድገትና ጉልብትና የሚካሄድበት፣ የሚጀመርበትና የሚቀጥልበት ገና ለጋ ወቅት በመሆኑ በዛ ጊዜ ለእነዚህ ጎጂ ውጤቶች ሲጋለጥ ለኦቲዝም ለተባለውና ለሌሎች አይነት የአእምሮ ዘገምተኝነት ችግሮች ይጋለጣል ማለት ነው። ሌላው ከ13ኛው የእርግዝና ሳምንት እስከ 26ኛው የእርግዝና ሳምንት ደግሞ ሌሎች እንዲሁ በሂደት የሚሰሩት የአንጎል ክፍሎች፣ የአእምሮ ህዋሳት እየተሰሩ ባሉበት ደረጃ ስለሚሆን ይህም ደግሞ እናትየዋ ለእንደዚህ ለተበከለ አየር ስትጋለጥ እነዚህ ውጤቶች አሁንም ጥሰው የመግባት ችሎታቸው ከፍተኛ ስለሆነ ገብተው የህዋሳቱንና የአንጎል ክፍሎችን ከመሰራትና ከመደራጀት ሊያስተጓጉሏቸውና የህፃኑን የአንጎልና የአእምሮ እድገትና ጉልብትና በማስተጓጎል ለኦቲዝም ሊያጋልጡት ይችላሉ። ኦቲዝም የሚባለውን ህመም እንዲያገኘውና ሰለባ እንዲሆን ያደርጉታል ማለት ነው። ከተወለዱ በኋላስ? ከተወለዱ በኋላ የአእምሮ እድገትና ጉልብትና ይቀጥላል። ልጆች አብረው የመጫወት፣ የማካፈል፣ የደስታ፣ የሳቅ፣ የሀዘን ስሜትን የመግለጥ እነዚህ ሁሉ የሚደራጁት ከጽንስ ጀምሮ ከተወለደም በኋላ ነው። ከተወለደ በኋላ ከ2 እስከ 3 ዓመት እድሜ ድረስ አንጎል እነዚህን ነገሮች እየተጎናጸፈ ህፃኑ የሚሰራቸው ነገሮች እያዳበረ እየጎለበተ የሚሄድበት ወቅት ነው። ስለዚህ በዛን ጊዜም ከ2 ዓመት እስከ 3 ዓመት እድሜ ያላቸው ህፃናት የተበከለ አየር በሚተነፍሱበት ጊዜ እነዚህ ነገሮች እድገትና ጉልብትናውን በማስተጓጎል ለ2ና 3 ዓመት እድሜ ያላቸውንም ልጆች ለኦቲዝም ለተባለው የአእምሮ ዘገምተኝነት ችግር ሰለባ ሊያደርጓቸው ይችላሉ ማለት ነው። ስለዚህ ኦቲዝም ወይም ደግሞ የአእምሮ ዝግመትና የአካባቢ አየር መበከል ግንኙነታቸው ምንድን ነው ለሚለው፣ አንደኛው እነዚህ ውጤቶች ጽንሱ ድረስ ሰርገው የመግባት ችሎታቸው ከፍተኛ ስለሆነ በሚገቡበት ጊዜ የአእምሮን አሰራር እድገትና ጉልብትና የጽንሱን ስለሚያስተጓጉሉ ይህንን አይነት መዛባት ያስከትሉና ለአእምሮ ዘገምተኝነት፣ ለኦቲዝም ያጋልጡታል ማለት ነው። የ2 እስከ 3 ዓመት እድሜ ያላቸው ህፃናትም አእምሯቸው አንጎላቸው እየጎለበተ መሄድ ያለበት ስለሆነ ለዚህ ለተበከለ አየር በሚጋለጡበት ጊዜ ህፃናት በዛ እድሜ ለእንደዚህ አይነቱ ችግር ይጋለጣሉ ማለት ነው። የአካባቢን አየር የምንተነፍሰው ሁላችንም ነው። ሁሉም ሰው ለመኖር መተንፈስ አለበት እና ይህንን የተበከለ አየር ሁላችንም እንተነፍሳለን። ግን ሁሉም ሰው የጤና ችግር፣ የልብ፣ የሳምባ፣ የመተንፈሻ ቧንቧ እና ካንሰር አያጋጥመውም። ሁሉም ህፃናት ደግሞ የአእምሮ ዝግመት አያጋጥማቸውም። ለምንድን ነው ብላችሁ ትጠይቁ ይሆናል። እንግዲህ ሁላችንም ስንፈጠር አፈጣጠራችን የተለያየ ነው።
የሚያጋጥመን ነገር የተለያየ ነው። አመጋገባችን፣ አኗኗራችን፣ የምናገኛቸው ሰዎች፣ የምንሰራው ስራ የሁላችንም የተለያየ ነው። ከዛም ባሻገር ደግሞ አንዳንድ ሁኔታን ሰውነታችን የሚያስተናግድበት መንገድ በአፈጣጠራችን ምክንያት የተለያየ ነው። ለምሳሌ አንድ ግብዣ ላይ ሁላችንም ተስተናግደን ወደ ቤታችን ስንገባ የተወሰነ ሰው ከዛ ከግብዣ ላይ ጉንፋን ይዞት ወደ ቤቱ ገብቶ ሊሆን ይችላል። የሆድ ህመም ኖሮት ወደ ቤቱ ገብቶ ሊሆን ይችላል። አንዳንዶቻችን ደግሞ ምንም እዛ ተሳታፊ ብንሆንም ምንም ላንሆን እንችላለን። በተመሳሳይም ይህንን የተበከለ አየር ብንተነፍስም እንደዛ አይነት የጤና ችግር ላያጋጥመን ይችላል። ነገር ግን አንድ እውነታ ለሁላችንም ሀቅ ነው። ይሄንን ለማሻሻል የምናደርገው የምንወስደው እርምጃ፣ ይህንን ለማሻሻል እና ጤንነታችንን ለማሻሻል የምንወስደው እርምጃ ሁላችንም ተጠቃሚ እንደምንሆን በርካታ ማስረጃዎች ያሳያሉ። እነዚህ ውጤቶች ከተለያየ ምንጭ መንጭተው፣ ከመኪና፣ ከፋብሪካ፣ ከተለያየ ምንጭ መንጭተው የምንተነፍሰውን አየር የሚበክሉ ውጤቶችን እንዴት ማስወገድ ይቻላል የሚለውን እንነጋገር። ምክንያቱም ርዕሳችን ዝምድናቸውን ማቋረጥ የሚቻለው እንዴት ነው ነው የሚለው። እንግዲህ በርካታ በጥናት እና በምርምር የተደገፉ ውጤቶች እንደሚያሳዩት አረንጓዴ ተክሎች ይህንን በማድረግ ረገድ በጣም ትልቅ ሚና ይጫወታሉ። ባለፈው ጤናማ አመጋገብ በምንወያይበት ጊዜ ስለ antioxidant አውርቻለሁ። Antioxidant ማለት በሽታን የሚከላከሉልን አረንጓዴ ቅጠላቅጠል፣ ከቅጠላቅጠል የሚገኙ ምግቦች ናቸው። እንዲሁም ደግሞ ቀለም ያላቸው ፍራፍሬዎች ናቸው። እነዚህ ሰውነታችን ውስጥ በተለያየ መንገድ የሚገቡትን፣ ለምሳሌ በተበከለ አየር ምክንያት በምንተነፍሰው አየር ውስጥ ወደ ሰውነታችን የሚገቡትን ጭምር ማለት ነው። እነዚህን በተለያየ መንገድ ከሰውነታችን በማስወገድ የሚረዱን ናቸው። Antioxidant የተባሉት አረንጓዴ ቅጠላቅጠልና ቀለም ያላቸው ፍራፍሬዎች። በተመሳሳይ አካባቢያችን በቤት ውስጥም ሆነ በጓሯችንም ሆነ በአካባቢያችን ቅጠል ያላቸውን አረንጓዴ ተክሎች ማብዛት ከተለያየ ቦታ መንጭተው አካባቢያችንን የምንተነፍሰውን አየር የሚበክሉና ጤንነታችን ለበሽታ የሚዳርጉ ውጤቶችን ማሻሻል መከላከል ይቻላል ማለት ነው። እንዴት ነው? ለምሳሌ አረንጓዴ ተክሎች ቅጠላቸው አረንጓዴ በመሆኑ እኛ የምንተነፍሰውን የተቃጠለ አየር ካርቦን ዳይኦክሳይድ የሚባለውን እነሱ ስለሚጠቀሙበት ይወስዱታል። እነሱ ደግሞ ንጹህ አየር ኦክሲጅን የተባለውን እኛ ለመተንፈስ የምንጠቀምበትን ኦክሲጅን ይለቁልናል ማለት ነው። በቤት ውስጥ ለምሳሌ አረንጓዴ ቅጠላ ቅጠልን ማብዛት እንደየችሎታችን ብናደርግ የቤቱን ውስጥ አየር በማጽዳት ንጹህ በማድረግ ሊረዱን ይችላሉ። በተጨማሪም ቤት ውስጥ ከምንጠቀመው ከሰል፣ ከምንጠቀመው እንጨት ወይንም ከተለያየ የሚመጣውን አዋራ እነዚህ አረንጓዴ ቅጠል ያላቸው ተክሎች በመሰብሰብ አየር የምንተነፍሰውን አየር ያጠሩልናል ማለት ነው። የአካባቢውን አየር ስለሚያረጥቡ የምንተነፍሰው አየር እንዳያስጨንቀን፣ የምንተነፍሰው አየር ጤናማ በሆነ ሁኔታ በሳንባችንና በአየር ቧንቧችን እንዲመላለስ ያደርጉልናል ማለት ነው። እንግዲህ ይሄ በቤት ውስጥ የምናደርገው ነው። በውጭም እንዲሁ አረንጓዴ ቅጠላቅጠል ያላቸው ተክሎች እነዚህ ቅድም የጠቀስኳቸው ከተለያየ ከተሽከርካሪ፣ ከፋብሪካ፣ ከሲጋራ ጭስ እንዲሁም ደግሞ እኛ ከምናነደው ከሚቃጠለው እንጨት የሚወጣውንና የምንተነፍሰውን አየር የሚበክሉትን ውጤቶች በመያዝ ከአካባቢ አየር እንዲወገድ ያደርጋሉ። ይህ እንዲወገድ በማድረግ የአካባቢውን አየር ንጹህ እንዲሆን በማድረግ ትልቅ ሚናን ይጫወታሉ። ስለዚህ አረንጓዴ ተክሎችን ማብዛት በግለሰብ ደረጃ የምናደርገው፣ የምንተክለው፣ ቤታችን ውስጥ የምናስቀምጣቸው አረንጓዴ የተፈጥሮ ቅጠላ ቅጠሎች ይህን በማድረግ ይረዱናል። በግለሰብ ደረጃ በአካባቢያችን ይህን ብናደርግ፣ እንዲሁም ደግሞ በማህበረሰብ ደረጃም እነዚህ እንዲበራከቱ ብናደርግ ይህንን ብዙ ህፃናትን ሰለባ የሚያደርገው፣ እርጉዞችን ለዚህ የሚያጋልጠውን ችግር ልናሻሽል እንችላለን። በእኛ ላይ የሚደርሰው የተለያየ የጤና ችግርም ያንንም ማሻሻል ይቻላል ማለት ነው። የተወደዳችሁ የፕሮግራማችን ተከታታዮች፣ ለዛሬ ያዘጋጀንላችሁ ይህንን ይመስላል። ዝግጅታችን ጠቃሚ ሆኖ እንደምታገኙት እንተማመናለን። እንግዲህ ጠቃሚ ነው የምትሉ ከሆነ ደግሞ ይጠቀማሉ ለምትሏቸው፣ ለምትወዷቸው ወዳጅ ዘመዶቻችሁ እንድታካፍሏቸው፣ እንድታጋሯቸው እንጠይቃለን ማለት ነው። በተጨማሪም አስተያየቶቻችሁ በጣም ደስ ይሉናል። አስተያየቶቻችሁ ዝግጅታችን እንድናሻሽል ይረዱናል። እንድናዘጋጅ፣ እንድናቀርብ የምትፈልጉት የጤና ርዕስ ካለ፣ እንድናተኩርበት የምትፈልጉት ነገር ካለ በአስተያየታችሁ ብትነግሩን በጣም ደስ ይለናል። በድጋሚ ስላዳመጣችሁን በጣም እናመሰግናለን። ፕሮግራማችን በዚህ እናጠቃልላለን። ሰላም ጤና ይስጥልኝ።